አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማን ያለው የገባ እንዴ? አያሌው አሊም፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። Link ልላክላችሁ ትገባላችሁ። የምታውቁበት ግቡ በ link። በ link ግቡ የምታውቁበት። ሰላም ኡሙ ፋጡማ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። كيفك? ግቢ እስኪ እንደምንም ብለሽ እንትን በይና። ሀያቴ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። እያሌ ላኪ ውሕት ልኬዋለሁ እኮ አልመጣላችሁም። እስኪ እንደ Link ኡን ልኬላችሁ ነበር እኮ ለዩት እስኪ። ይኸው አሁን link ልኬያለሁ፣ አልመጣላችሁም? እዩት እስኪ አሁን ልኬያለሁ። እሙ በዚህ አለሁ፣ ችግር የለውም። እሙ ፋጡማ ቤት ሄድሽ? ቆይ እኔ ግን የምለው ማለት ነው ሌባችን የሚሰራኝ የሶስታችን ብቻ ነው እንደዚያ group ላይ ማለት የኛ የሶስታችን ብቻ ከሆነ ወደ ሌላ group እንቀላቀል እኛ ማለት ነው። ወይም ደግሞ የእነሱ እስከሚስተካከልላቸው ሌላ ተማሪዎች አምጡና አንድ 10 እንሆን ማለት ነው። ሙፋጡማ ነኝ። Okay፣ ሀያት የሚለው ሙፋጡማ ነች እንዴ ማሬ? طيب ማማዬ። طيب ኡሙ ፋጡማ እየሰማሽኝ ከሆነ ማለት ነው ማማዬ፣ እኛን ወደ ሌላ group ውሰጅን፣ ሰው ወዳለበት ማለት ነው፣ የእነሱ እስከሚስተካከል ወይም ደግሞ እነዚህ ሌላ ሰው ካለ አምጭና አድርጊ። ምክንያቱም እንደዚህ እንትን አንዳንድ ሰው ምናምን ብቻ እንትን አይልም ማለት ነው። طيب በ link ኡ ግቡ እስኪ። በቃ እሙ ፋጡማና ማን ናችሁ ያላችሁ እዚህ ላይ ማለት ነው።
ስልካችሁን ክፍቱን ተውት። ስድስት ነን ግን አይሳተፉም። ለምንድን ነው የማይሳተፉት? ጠይብ የማይሳተፉ ከሆነ ጠይብ እኛን ውሰጅን፣ እኛን ወደሚሳተፉት ውሰጅን፣ ወደሚገቡ ማለት live የሚገባ እናም አለን። ዘሐራ አህመድ፣ ዘሐራ አህመድ አለን። Okay طيب ማለት አንደኛ ኡሙ ፋጡማ በቋሚነት እንደዚህ እንትን የምንለው ማለት ነው። እና ወደሚሳተፉት ውሰጅን የምንሳተፈውን ማለት ነው። እዚያ ሰዓት እያከበርን እንገባለን ማለት ነው። ሽራይኬ ግን ሁለት ሰው ብቻ ነው የሚያሳየኝ ከኔ ጋር ሁለት ሰው ብቻ ነው። ሞልተውናል እያሉ እኮ ነው ኮሩ። Okay እንጃ ወላሂ እዚህ group ግን እንደምታየው ነው። ያው አምስቱ ማለቴ እኔ ሁሉም የሚገባ አይደለም። የገባችሁ እስኪ አሰላሙ አለይኩም በሉ እስኪ ማን ማን ናችሁ የመጣችሁ? እኔ ዛሬ ነው የተስተካከለልኝ። እሺ ዛህራዬ እንኳን ተስተካከለልሽ። ዋናው ነገር መስተካከሉ ነው። በነገራችን ላይ ማለት ነው live ወላሂ የመጀመሪያችሁ ከሆነ እንደው ስልችት ነው የሚላችሁ፣ እንደው ኧረ ምን በወጣን እንዳየው ነው የምትሉ ማለት ነው። እኔ ስላየሁት ነው በግድ ነው ብሎ ይሰራልኝ ማለት ነው። እና አብሽሩ፣ ያው በጣም ያደክማል ዋናው እስከሚከፈት ድረስ ማለት ነው። ኧረ እኔስ ወላሂ ግን ያቅለሸለሸኝ ነገር ምን እንደሆነ ልንገራችሁ፣ መደማመር አዑዙ ቢላህ። ስደማመር ደግሞ በበነጋታው ሳየው 10 ወይ 10 ምናምኑ ቀንሶ አገኘዋለሁ። ሲያስጠላ። ስሙኝማ ሰዓት እየቆጠረላችሁ ነው ወይስ አይደለም? እኔ ሰዓት መቁጠር አቁማለሁ እኮ። እህት እኔ መጀመሪያዬ ነው አሳዩኝ። ሀሊማ ነኝ። ምኑ ነው መጀመሪያሽ ሀቢበቴ? Live ነው ወይስ ምኑ ነው? አዎ በጣም ነው የደከመኝ። ዛህራም እንደኔ ደክሟታል። ወላሂ እኔ ዛህራ ስልችት ብሎኛል። ስልችት ብሎኛል። ኧረ እኔም አስጠልቶኛል መደማመር። እሙ ፋጡማን ወላሂ የሚገርማችሁ ማለት ነው 860 ምናምን ደርሶ ነበረ ትናንትና ወዲያ ማለት ነው። ያው ኢላሂ ማንም ይደውል። طيب እና ትናንትና ላይ ተነስቼ ሳየው 50 ምናምን ደርሷል። ኧረ ዛሬማ አልደማመርም ብዬ ትናንትና ቀን ሙሉ ትቼው ነበረ። ሰዓትም ሳየው አይቆጥርም። ስንተኛ ቀኑ ወላሂ እና በጣም ነው ጥልት ያደረገኝ። እንደዚህ ከሆነ ዩቲዩብ ቢቀር ነው የሚሻለው። ሐቂቃ ለማውራት ማን እስከ መጨረሻው እንየው የሚለውን ነው እንጂ። የላክሽው link በቃ የላኩት link ማለት ነው። ካላወቅሽበት ዛራ አላስተዩ ጠይብ ይቅር ማለት ነው። እስኪ መጽሐፍ ላንብብላችሁ፣ ሽራይኩም መጽሐፍ ላንብብላችሁ። ፈቃደኛ ናችሁ? ጻፉልኝ እስኪ ፈቃደኛ ከሆናችሁ መጽሐፍ ላንብብላችሁ። ምን የሚል መጽሐፍ ነው የምትፈልጉት? እስኪ ምረጡ መጽሐፍና መጽሐፍ ላንብብላችሁ። ዛህራ የጠይብ እንትንሽን የዩቲዩብ እንትንሽን ላኪው። ሰዓት እኔም ጨምሮልኛ ሰዓት ጨምሮልሻል። ሙፋቱ መቼ ነው የጨመረልሽ? ዛሬ ነው መቼ ነው የጨመረልሽ? እኔም ቢብሎኛል ሰዓት አስበን ጠይብ ዛህራ ማለት ነው። የዩቲዩብሽን እንትን በዚያ ላኪውና subscribe እንደራረግ ያልተደራረግን ካለን ማለት ነው። እኔ ችግር የለብኝም አብሽሪ። አዎ ዛሬ okay። አዎ ቅድም የሆነች ልጅ ጀመረ በእንትኑ ላይ በውስጥ መስመር ጽፋልኝ አይቻታለሁ። ዛሬ ሰዓት ሰርቷል ምናምን ነገር ብለኛለች ማለት ነው። ግን ደሜን አፍልቶኛል። ዛሬ ስንተኛ ቀኑ ነው? አልሰጠኝም ነበር ማለት ነው። እስኪ ኢንሻአላህ አየዋለሁኝ ስወጣ። ያው live በክሮም ስለሆነ ምግብ አልችልም አሁን ማየት።
አዎ ዛሬ okay طيب እሺ፣ ዋትሳፕ እልከዋለሁ። طيب ችግር የለውም ዛህራ ላኪው እናደርግሻለን። طيب እስማው እንዴ ኤፍቲው በየት መጣሽ ደግሞ? وعليكم السلام ورحمة الله وبركاته። ደግሞ ሰላም እንዴት ናችሁ? ኧረ አታስቀይኝ ወደዚያ። السلام عليكم ورحمة الله وبركاته በይ። 30 ሐሰናው ሊወስድብሽ ነው يا بنت አስተግፊሩላህ ወላሂ ከአንቺ የተማርኳት ነገር ይችን ደግሞ ማለት ነው በ like طيب የኔ ቆንጆ شكرا ሰምተሻል ፋፊ? ወላሂ ቅድም እንደውም record ላደርግልሽ ነበር። ክክክ ስሚኝ፣ ነገ ትመጣላችሁ አይደል? ወደ እኔ ስትመጡ ማለት ነው ወይም አሁን በኋላ ስትገቢ ማለት ነው የእንትናን የማን ነበረ የነቢያቶች ታሪክ ከሚለው ተሎ አውርቼ ለመጨረስ እንዲሁ ሰው ሁሉን የሚደውሉን። ኧረ እባክሽ አልቀረብሽም። አውርተሽ ከምትጨርሽ ሰላምታው ይሻልሽ ነበር አንቺ። አሕርቡ እናፍጥር ውዶች። ኧረ በአሁኑ ሰዓት አሁንማ እኮ ተፈጥሮ በቃ ተፈጥሮ አብቅቷል። እና ፋፊ ማለት ነው የእንትና በባለፈው የማን ነበር اللهم صل على محمد የነ ሀጀር የሀጀርን ታሪክ ማለት ነው። የሀጀርን ታሪክ መጽሐፍ ቅዱስ ስትገልጭ የሀጀር እንትን አለልሽ ማለት ነው። እና ምን ይዤልሽ ልምጣ? ላ ይዘሽ ትመጫለሽ አይደለም ልታመጪው ምን ያላነባውም ጊዜ የለኝም አስለን ማለት ነው። ግን የሀጀር ታሪክ አለ አይደለ? እሱን ማለት ነው እስከ መጨረሻው ድረስ ዝም ብለሽ እየሰወርሽ እየሰወርሽ ላኪልኝ ወደ እኔ። طيب ምክንያቱም ሌላውን ስለማልፈልገው አንቺ ችግር የለውም ታነቢዋለሽ። ግን የሀጀርን ታሪኳን ብቻ እሺ። እና ምን ይዤልሽ ልምጣ? ከረሜላ ይዘሽልኝ ነው ሰምተሻል። ግን ስንት ሰዓት እንደምትመጡ ደግሞ ተናገሩ ማለት ነው። طيب እስማውማ ምን መጽሐፍ ላንብብላችሁ? የምትፈልጉትን መጽሐፍ ምረጡና ማለት ነው። ኤፍ ሁላችሁም ኡም ፋጡማ በግሪብ በግሪ طيب በቃ እኔ ላስተካክል ነው። በغሪብ ለማለት እሺ፣ ችግር የለውም። እንዴ እዚህ ነው እንዴ የምታድሩት? መቅሪብ መታችሁ ታዲያ። طيب አብሽሪ፣ ችግር የለውም። ደስ ያለሽን አንብቢልን። እኔ ደስ ያለኝን ምን ላንብብላችሁ? ምን ላንብብላችሁ? ደስ ያለኝን እኔ መጽሐፍ እስቲ ከሷሃቦች ታሪክ ወይም ደግሞ ከተውሂድ ወይም ደግሞ የላኢላሀ ኢለላህ ሸርጦች የሚለው የአቡ ሀይደር መጽሐፍ አለ እሱ፣ ወይም ደግሞ አሰኪና የሚል ወይም ደግሞ ምን የሚል እስቲ ምረጡ። እኔ ስለ ፍቅር ነው ቢነገርም ቢነበብም የምወድ፣ ስለዚህ ስለ ፍቅር አንብቢ። ኧረ ኧረ ፋጡማ አታካብጂ ወላሂ። ስለዚህ እንደው አወል መራ ስትሰማውሽ እሺ እንዲህ ወላሂ ስለ እሷ ናይፍ قفل باب شوية حبيبي، مو مرة قفل بس شوية شكرا። ስለ ፍቅር ማለት ነው ብዙ ወላሂ መጽሐፉ ማለት ነው አለኝ ማለት ነው። እንዲሁ ነገ ማደብቂያው ነው የምቆይሽ እንጂ ከመጣሽ ይዘሽ ነው የምትሄጂው አንቺ። ሰምተሽ አስቀልልሽ ነው ግን እሺ እሺ። ወላሂ ስለ ፍቅር የፍቅር በረከት ታሪኮችና ትምህርቶች የሚል ላንብብላችሁ። ያን ያህተመው መሐመድ ሰይድ ነው። طيب ላንብብላችሁ ግን ርዕስ ቆይ ላስመርጣችሁ ስለምን እንደሆነ ማለት ነው። ርዕሱ እናንተ ትመርጣላችሁ። ጓደኛህ ማን ነው የሚለውን ጨርሽው። አንቺ ደግሞ ጓደኛህ ማን ነው የሚለው መጽሐፍ እኮ ከአንቺ ላይ አለ እንዴ? መቼ አልቃልኝ ፋጡማ። ለነገሩ እሱ እውነትሽን ነው። አሁን ጓደኛ አማቾች ስለተሰበሰብን እሱን አንቺ እንደው እሱን ስተነስ ጀመረ መጣ ዱላ ውስጥ ነው ፋጡማ፣ ይቅርታ። አላህ ወይ ፍቅርህ አሸነፈኝ የሚለውን ላንብብላቸው።
አላስቸግ እወስደዋለሁ። እኔ እኮ ብያለሁ እኮ። እሺ፣ አላህ ሆይ ፍቅርህ አሸነፈኝ የሚለውን ላንብብላችሁ። ጠይብ፣ እስኪ ቀልባችንን እንደው አላህ ሱብሓነሁ ወተዓላ ቢያረጥብልን። ጠይብ፣ ወላሂ ላንብብላችሁ አክሰን። ፍቅርህ አሸነፈኝ አላህ ሆይ እወድሃለሁ። ሰማያትን ያለ ምሰሶ ለዘረጋኸው፣ ተራራን ለምድር ችካል አድርጎ ላቆምከው፣ የሰው ልጅን ከፍትወት ጠብታ ላስገኘው፣ እዝነቱ ወደር የለሽና ቁጣውንም ደግሞ እንዲያሸንፍ ለሆነው፣ ከትእዛዙ የወጡትንም የተውበትን በር የከፈተ፣ በሱ ስርም ያደሩትን በጣም እጅግ በጣም አድርጎ ለሚወደው የፍቅር አምላክ ለሆነው ጌታችን አላሁ ስብሓነሁ ወተዓላ ላቅ ያለ ምስጋና ይገባው። እያነበብኩ አይሰማችሁም? እስኪ አይሰማም? ይሰማል። እስኪ አይሰማም? ይሰማል። አንብቡ፣ እንትን በሉኝ እስኪ መልሱልኝ። ይሰማል ወይስ አይሰማም? ይሰማል። ሀይ እሺ፣ ጠይብ፣ እሺ። የፍቅር የእዝነት የነጻነት ተምሳሌት ለሆኑት ባሪያው አላህን እንዲወድ አላህን ባሪያውን እንዲወድ መንገዱን ባመቻቹልን ታላቁ የአላህ ወዳጅና ተወዳጅ በሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላትና ሰላም ይስፈንባቸው። አንድ ሰው ዓለማችን ላይ ያሉ ጸጋዎችን በሙሉ ቢጎናጸፍና የፈለገውን ነገር ቢያገኝ የአላህን ውዴታ ካጣ ምንም ነገር አላገኘም። አከመደር ይሰማል ሀያትዬ ጠይብ። ለዚህም ነው አዋቂዎቹ አላህን ያገኘ ምን አጣ፣ አላህን ያጣስ ምን አገኘ በማለት የሚናገሩት። አዎ፣ አንድ ባሪያ አላሁ ስብሐነሁ ወተዓላ ሊፈራ እንዲሁም ደግሞ ትእዛዞቹን ሊያሟላ የሚችለውን የእርሱ ውዴታ በውስጡ ሲኖርና እርሱን የሚያፈቅር ልብ ሲኖረው ብቻ ነው። ምክንያቱም አንድ ሰው የሚወደውን አካል ይታዘዛል፣ ለሱም መስዋዕትነትን ይከፍላል። ዱንያ የወደደ ለእሷ ሲልም ከሰው ጋርም ይባላል፣ ሰውን ያስቀይማል፣ ከሀገር ሀገር ይሰደዳል። ምንድነው ዱንያን የወደደ ማለት ነው። ሴትን የወደደ እሷን ለማግኘትም ከቤተሰቦቹ ይጣላል፣ ከጓደኛ ይለያያል፣ ብዙ መስዋዕትነትን ይከፍላል። ዘረኝነት አፍዋን ዘፋኝን የወደደ እንደርሱ ለመዝፈን ይሞክራል፣ እንዲሁም እርሱን ለመምሰልም ይጥራል። ኳስ ተጫዋችም የወደደ እንደርሱ ለመጫወት ሌላን ቀርቶ የፀጉር አቆራረጡ እንኳን ሳይቀር ይኮርጃልኝ። ይህ ሁኔታ ያለምንም ጥርጥር የውዴታን ጥግ የት ድረስ እንደሚዘልቅም የሚያሳይ አጋጣሚ ነው። ይህን አስመልክቶ አላሁ ስብሐነሁ ወተዓላ እንዲህ ይለናልኝ፣ ከሰዎችም ከአላህ ሌላ ባላንጣዎችን ጣዖትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። ሱረቱል አልበቀራ 165። አላሁ ስብሐነሁ ወተዓላ የወደደ አላሁ ስብሐነሁ ወተዓላ የሚወደውን ሁሉ ይወዳል። አላሁ ስብሐነሁ ወተዓላ የሚጠላውን ሁሉ ይጠላል። ለእርሱ ፍጹም ታዛዥ ይሆናል። እርሱ ያዘዘውን ይፈጽማል፣ የከለከለውን ደግሞ በአጠቃላይ ይርቃል፣ ይከለከላል። ለመሆኑ አንድ አፍቃሪ ወይም ደግሞ አንዲት አፍቃሪ ከተፈቃሪ አካል እወድሃለሁ ወይም ደግሞ እወድሻለሁ የሚለውን ቃል መስማት እንዴት ያስደስታቸዋል? አንድን ድሃ አንድ ባለስልጣን ባለሀብት ስሙን ጠርቶ እወድሃለሁ ቢለው ምን ያስበላል? አንድ ተራ ሰውን አንድ ታዋቂ ሰው ቢያውቀው ወይም ቢወደው ስሙን ቢጠራው ምን ያህል ደስታ ይሰማዋል? አዎ በጣም እርሱን ፈረም ከእርሱ ጋርም ፎቶ ለመነሳት ወዘተ የማያደርገው ነገር አይኖርም። ነገር ግን እነዚህ ሰዎች ተደናቂዎቹ ምናልባትም ከኛ ላይሻሉም ይችሉ ይሆናል። ታዲያ ለአንድ ሰው የባለ ሀብት፣ የዝነኛ፣ የአርቲስቶችና የኳስ ተጫዋቾች፣ የዳዒዎች፣ የዑለሞች በአጠቃላይ የሰማያት የምድር የሰው ልጆች ሁሉ ፈጣሪ ከሆነ አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ ከመሆን የበለጠ መታደል አለን? በፍጹም የለም፣ ሊኖርም አይችልም። በአንድ ወቅት ሱረቱል በይና የሚባለውን የቁርአን ምዕራፍ አላሁ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን ምዕራፍ ለኡበይ ቢን ከዕብ አንብብለት በማለት አዘዛቸው። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ኡበይንን ጠርቶ አላሁ ስብሐነሁ ወተዓላ በአንተ ላይ ሱረቱል በይናን እንዳነብልህ አዞኛል ሲሉት ኡበይ ረዲየላሁ ዐንሁ በመደናገጥ ስሜት ውስጥ ሆኖ እውን አላሁ ስብሐነሁ ወተዓላ እኔም በስሜ ጠርቶ እንድታነብልኝ አዘዘህን? ነቢያችን ሰለላሁ ዐለይሂ ወሰለም አዎን በስምህ ጠርቶ እንዳነብልህ አዞኛል በማለት አስረዱት። Okay። ኡበይ ረዲየላሁ ዐንሁ ስሜቱን መቆጣጠር አልቻለም። ተንሰቅስቆ ማልቀስ ጀመረ። ያ አላህ፣ እንዴትስ አያልቅስ? እንዴትስ አይንሰቅሰቅ? ስሙ የተጠራ እኮ ነው። ከዓለማቱ ጌታ ሁሉን ቻይ ከሆነው አምላካችን አላሁ ስብሐነሁ ወተዓላ እኮ ነው። ምን ያምር መታደል! ሱብሓነላህ። እስቲ ራሳችንን በኡበይ ረዲየላሁ ዐንሁ ቦታ ላይ እናስቀምጠው። ምን ይሰማን ይሆን? አላሁ ስብሐነሁ ወተዓላ እንዲህ ይላል በተከበረው ቃሉ፣ አላህ ምዕመናትን ከስሮቻቸው ወንዞች የሚፈሱባቸው ገነቶች በውስጣቸው ዘውታሪዎች ሲሆኑ በመኖሪያ ገነቶችም ውስጥ መልካም መኖሪያ ቤቶችን ቃል ገብቶላቸዋል። ከአላህ የሆነ ውዴታን ከሁሉም የበለጠ ነው። ይህ እርሱ ታላቅ እድል ነው። አልተውባ። አላህ ሆይ እኔ እወድሃለሁ፣ አንተ ውደደኝ። ነቢያችን ሰለላሁ ዐለይሂ ወሰለም ጌታዬ ሆይ ውዴታህን አንተን የሚወዱህን ባሮች ውዴታ ወደ አንተ ውዴታ የሚያቀርብን ስራ እንድታገራልኝ እለምንሃለሁ እያሉ ይማጸኑ ነበር። በተጨማሪ አላሁመ ኢኒ አስአሉከ ሪዳከ ወልጀና ወአዑዙ ቢከ ሚን ሰኺጢከ ወናር፣ ጌታዬ ሆይ ውዴታህንና ጀነትን እጠይቅሃለሁ፣ ከቁጣህና ከጀሃነም እሳት ባንተ እጠበቃለሁ በማለት ይለምኑት ነበር። ይህ የሚያሳየን የአላሁ ስብሐነሁ ወተዓላ ውዴታ ምን ያህል ከባድ መሆኑን ነው። ይህንንም ዱዓ በቀን ቢያንስ 3 ጊዜ ያደረገ ጀነት ራሱ ጌታዬ ሆይ እኔ ውስጥ አስገባው በማለት አላሁ ስብሐነሁ ወተዓላ ትማጸንለታለህ የሚል አባባል ተወስዷል። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦች ረዲየላሁ ዐንሁም በተሰበሰቡበት ቦታ ላይ ዛሬ ይህንን ባንዲራ የምሰጠው አላህና መልእክተኛውን የሚወድ አላህና መልእክተኛውን ለሚወድ ሰው ነው በማለት ተናገሩ። በዚያ ጊዜ ነበር ሶሃቦች ረዲየላሁ ዐንሁም ይህንን ታላቅ ዕድል ለመጎናጸፍ በማሰብ በረሱል ሰለላሁ ዐለይሂ ወሰለም እንዲታዩ ቀና ቀና በማለት ቀና ቀና ማለት ጀመሩ። ዑመር ረዲየላሁ ዐንሁ ሲናገር ሹመትን በማንኛውም ሁኔታ ተመኝቸውም አላውቅም ነበር። ነገር ግን በዚያ ጊዜ እኔን እንዲጠሩኝም እንጠራራ ነበር ብለዋልኝ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ዐሊ ቢን አቢ ጣሊብ ረዲየላሁ ዐንሁ የት አለ በማለት ጠየቁ። በዚህ ጊዜ አይኑን አሞት ተኝቷል ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩት በማለት አስጠርተው ዱዓ አድርገውለት ባንዲራውን ሰጥተውት ለአጋሪዎቹ ዳዕዋ እንዲያደርግ አዘዙት። ሱብሓነላህ። ኡበይ ቢን ከዕብ ረዲየላሁ ዐንሁ እና ዐሊይ ቢን አቢ ጣሊብ ረዲየላሁ ዐንሁ የአላህ ሱብሓነሁ ወተዓላ ውዴታ በሕይወት እያሉ የተረጋገጠላቸው ሰዎች ምንኛ ታድለዋል። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። ሶላት አርዶ የነቢዩ ሶላት እንትን ስም ሲወሳ አላህን የወደደ አላህ ይወደዋል። አንድ ሰው አላህን ወደደ ለመባል የአላሁ ስብሐነሁ ወተዓላ ትእዛዛት መፈጸም ይኖርበታል። ይህ ካልሆነ ግን አላሁ ስብሐነሁ ወተዓላ እወደዋለሁ በማለት ብቻ የአላሁ ስብሐነሁ ወተዓላ ወዳጆች ልንሆን አንችልም። ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አላህ ስብሐነሁ ወተዓላ እንወደዋለን በማለት ሲናገሩ አላህ ስብሐነሁ ወተዓላ ቀጣዩን ቁርአን አወረደ። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁን ለእናንተ ይምራልና አላህም መሐሪ አዛኝ ነውና። ሱረቱል አሊ ኢምራን አንቀጽ 31። ታላቁ ዓሊም ሐሰን አልበስሪ ሲናገሩ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሳይከተል፣ አላሁ ስብሐነሁ ወተዓላ ያዘዘውን ሳይታዘዝ፣ የከለከለውን ሳይከለከል አላሁ ስብሐነሁ ወተዓላን እወዳለሁ ማለት ትልቅ ፈተና ነው።
እንደነዚህ አይነቱ ሰዎች የውዴታ ትርጉም ያልገባቸው ናቸው ብለዋል። በሌላም ቦታ ላይ አላሁ ስብሐነሁ ወተዓላ በተከበረው ቃሉ እንዲህ ይላልኝ፣ እናንተ ያመናችሁ ሆይ ከእናንተ ውስጥ ከሃይማኖቱ የሚመለስ ሰው አላህ በእነርሱ ስፍራ የሚወዳቸውና የሚወዱትን በምዕመናን ላይ ትሑቶች፣ በከሃዲዎች ላይ በከሃዲዎች ላይ ደግሞ ኃያልን የሆነን በአላህ መንገድ ላይ የሚታገሉትን የወቃሽን ወቃሽ የማይፈሩትን ህዝቦች በእርግጥም ያመጣል። ይህ የአላህ ችሮታ ነው፣ ለሚሻው ሰው ይሰጠዋል። አላህ ችሮታው ሰፊ አዋቂ ነው። ሱረቱል አልማኢዳ አንቀጽ 54። ከዚህ የቁርአን አንቀጽ እንደምንገነዘበው የአላህ ውዴታ ለማግኘት አራት ነገሮችን ማሟላት ይኖርብናል። እነርሱም አንደኛ ለአማኞች መተናነስ፣ ይህ ማለት እርስ በራስ መተዛዘን፣ መረዳዳት ወዘተ ማለት ነው። ሁለተኛ በከሃዲያኖች ላይ ብርቱ መሆን፣ ለእነሱም እጅ አለመስጠት፣ አለመሸነፍ። ሶስተኛ በአላህ ጉዳይ ላይ የወቃሽን ወቃሽ አለመፍራት። አንድ ሰው በአላህ ሱብሓነሁ ወተዓላ ጉዳይ ላይ በሚንቀሳቀስበት ወቅት ሰው ምን ይለኛል የሚለውን ስሜት ማስወገድ። አራተኛ በአላህ መንገድ ላይ መታገል፣ በገንዘባችን፣ በቀልባችን፣ በምላሳችን ለአላሁ ሱብሓነሁ ወተዓላ ብለን መልፋት። አንድ ባሪያ አላህን ሱብሓነሁ ወተዓላ ለመውደድና እርሱም እንዲወደድ ከፈለገ ከማንኛውም ነገር በላይ ሊያስቀድመውና ሊወደው እንደሚገባ በቀጣዩ የቁርአን አንቀጽ እንዲህ ሲል ገልጾልናል። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁም፣ ዘመዶቻችሁም፣ የሰበሰባችኋቸው ሀብቶችም፣ መክሰሯን የምትፈሯት ንግድም፣ የምትወዷቸው መኖሪያዎቻችሁም እናንተ ዘንድ ካላህና ከመልእክተኛው በእርሱ መንገድ ከመታገል ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ በላቸው። አላህም አመፀኞች ህዝቦችን አይመራም። ሱረቱል አተውባ አንቀጽ 24። እስኪ ማን ያለው? ማን ያለው? አንድ ሰው ብቻ ነው ስለን ያለው። ማን ያለው? እስኪ ጻፉ። ያለ ሰው ማን ነው? እስኪ ማን ያለ? እስኪ ጻፉ ያላችሁ ሰዎች። ማንም የለም፣ ወጣችኋል። ያላችሁ ሰዎች ጻፉ እስኪ። ማሻአላ። Okay፣ ኡሙ ፋጡማ ብቻ ነሽ ያለሽው? ሌላ ሰው የለም? ሌላ ሰው የለማ? طيب ሌላ ሰው የለም። ሌላ ሰው የለም። ይሰማችኋል? ሌላ ሰው ማን ያለው? ኧረ ያላችሁኝ በሉ። አላህ ጨምሮ ጨማምሮ ይስጥሽ። አሚን። ለሁላችንም ኡሙ ፋጡማ የኔ ቆንጆ ለሁላችንም ዱዓ አድርጊ። ለሁላችንም አላህ ጨምሮ ጨማምሮ ይስጠን ሀቢበቲ። እንዴ ቆይ ምን ሆነው ነው ሌሎች የወጡ ግን? ምን ሆነው ነው? ምን ሆነው ነው የወጡ? ኡሙ ፋጡማ አለሽ? እስቲ ካለሽ ምን ሆነው ነው የወጡ? እኔ ምን አውቃለሁ? የኔ ቆንጆ ሸንቅሽ እኮ ነው። እኔ ምን አውቃለሁ? እውነትሽን ነው ለነገሩ። በቃ ተያቸው ይውጡ። እኛ ምን አገባን?
ጠይብ፣ እየሰማሽ ነው? ላንብብ ወላ እየሰማሽኝ አይደለም? ኡም ፋጡማ ማለት ነው። እየሰማሽ ነው አይደለም? ማንኛውም ሰው እነዚህን ስምንት ነገሮች ከአላሁ ስብሐነሁ ወተዓላ ከነቢይ መቃጠል ነው። አብሽር አትቃጠይ። ዩቲዩብ አቃጥሎን እነሱ ገቡ አልገቡ ብለን ተቃጥለንማ አንሆንም እንዴ። ጠይብ፣ ማንኛውም ሰው እነዚህን ስምንት ነገሮች ከአላሁ ስብሐነሁ ወተዓላ ከነቢዩ ሰለላሁ ዐለይሂ ወሰለም እና በአላህ መንገድ ከመታገል ከጂሃድ አስበልጦ የሚመለከት የሚወድ ከሆነ አላሁ ስብሐነሁ ወተዓላ ቅጣት እንደሚያጋጥመው አመላካች ነው። ለዚህም ሲባል ሶሐቦች ረዲየላሁ ዐንሁም የአላህን ስብሐነሁ ወተዓላ ውዴታ ለማግኘት ሲሉ ንብረታቸውን ትተው ከሚወዱትና ከተወለዱበት ሀገር ተሰደዱ። ከዚያም አልፎ ውድ የሆነውን ሕይወታቸውን አሳልፈው ሰጡ። ውዴታቸው እውነተኛ ስለነበረ የእውነት መስዋዕትነትን ከፈሉ። አላሁ ስብሐነሁ ወተዓላ እውነተኞች በማለት እንዲህ ገለጻቸው። إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون። እውነተኞቹ ምዕመናን እነዚያ በአላህና በመልእክተኛው ያመኑ ከዚያም ያልተጠራጠሩ በገንዘቦቻቸውና በነፍሶቻቸውም በአላህ መንገድ ላይ የታገሉ ብቻ ናቸው። እነዚህ እነሱ እውነተኞቹ ናቸው። ሱረቱል ሁጁራት አንቀጽ 15። አላሁ ስብሐነሁ ወተዓላ እንደሚወዳቸው አረጋገጠላቸው እንደሚከተለው በማለት ጀዛኡሁም ዒንደ ረቢሂም ጀናቱ ዐድንን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ አበደን ረዲየላሁ ዐንሁም ወረዱ ዐንሁ ዛሊከ ሊመን ኸሺየ ረበህ። በጌታቸው ዘንድ ምንዳቸው ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች ነው። በውስጣቸው ዘላለም ዘውታሪዎች ሲሆኑ ይገቡባቸዋል። አላህ ከነሱ ወደደ፣ ከእርሱም ወደዱ። ይህ ጌታውን ለፈራ ሰው ነው። ሱረቱል በይና አንቀጽ 8 ላይ። መሸጥ መለወጥ ከአላሁ ስብሐነሁ ወተዓላ ውዴታ እንደማያታልላቸው መሰከረላቸው። ሪጃሉን ላ ቱልሂህም ቲጃረቱን ወላ በይዑን ዐን ዚክሪላሂ ወኢቃሚ ሶላቲ ወኢታኢ ዘካቲ የኻፉነ የውመን ተቀለቡ ፊህ القሉብ የውመን ተቀለቡ ፊህ القሉቡ ወልአብሳር። አላህን ከውሳኔውና ሶላትን ከመስገድ ዘካን ከመስጠት ንግድንም ሽያጭንም የማያታልላቸው ልቦችና ዓይኖች በእርሱም የሚገለባበጡበትን ቀን የሚፈሩ የሆኑ ሰዎች ያጠሩታል። ሱረቱ ኑር አንቀጽ 37። እናም አላሁ ስብሐነሁ ወተዓላ ከእነዚህ አማኞች ገንዘባቸውን፣ ነፍሳቸውን፣ ገንዘባቸው አላህ ስብሐነሁ ወተዓላ እንዲህ ይለናል። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለእነርሱ ብቻ ያላቸው በመሆኑ ገንዘባቸው በአላህ መንገድ ላይ ይጋደላሉ ይገዳደላሉም። በተውራት በኢንጅልና በቁርአን የተነገረውን ተስፋ በእርሱ ላይም አረጋገጠ። ከአላህ የበለጠ በኪዳኑ የሚሞላ ማን ነውን? በዚህም በእርሱ በተሻሻጣችሁበት ሽያጫችን ተደሰቱ፣ ይህንም እርሱ ታላቅ ዕድል ነውና። ሱረቱል ተውባ ቁጥር 111። ታዲያ አማኞች የአላህን ሱብሓነሁ ወተዓላ ውዴታ ለማግኘትም ሲሉ ሌላን ነገር እንዲተገብሩ ቢታዘዙ ከመፈጸም ወደኋላ አይሉም። ነቢዩ ኢብራሂም ዓለይሂ ሰላም የአላህን ሱብሓነሁ ወተዓላ ውዴታ ለማግኘት ብለው የልጅህን እረድ ትዕዛዝ ሲመጣባቸው ያለምንም ማማተት ለማረድ ተዘጋጁ። ልጃቸው እስማኤል ዓለይሂ ሰላም የአላህን ሱብሓነሁ ወተዓላ ውዴታ ለማግኘት ሲሉ በእርድ ቀረቡ። ታዲያ ከዚህ በላይ መስዋዕትነት መክፈል አለን? እነዚህ ሰዎች አላህን ሱብሓነሁ ወተዓላ እንወዳለን ቢሉ አያምረባቸውም። አላህም ሱብሓነሁ ወተዓላ ቢወዳቸው ያስደንቃል። አላህ ሆይ አደራህን ከሚወዱትና ከምትወዳቸው ባሮቹ ቀላቅለን ይላል። ቡኻሪና ሙስሊም በዘገበው ሐዲስ አነስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሶስት ነገሮች በልቡ ውስጥ የተገኙበት ሰው የኢማን ጥፍጥናን አጣጥመዋል ብለዋል። አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ከማንም በላይ እርሱ ዘንድ ተወዳጅ የሆኑለት፣ አንድን ሰው ለአላህ ብቻ ብሎ የወደደ፣ እሳት ውስጥ መጣልን እንደሚጠላ ሁሉ ወደ ክህደት መመለስን የሚጠላ ብለዋል። አንድ ሰው በእምነቱ ላይ የሚጸና ከሆነ አላሁ ስብሐነሁ ወተዓላ ውዴታ ለማግኘቱ ምንም ጥርጥር የለውም። አላህም ስብሐነሁ ወተዓላ እንዲህ ይለናል በተከበረው ቃሉ፣ አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር ወለዚነ ከፈሩ አውሊያኡሁም ጣጉት يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። አላህ የእነዚያ ያመኑ ሰዎች ረዳት ነው። ከጨለማዎቹ ወደ ብርሃን ያወጣቸዋል። እነዚያ የካዱ ረዳቶቻቸው ጣዖታት ናቸው። ከብርሃን ወደ ጨለማውም ያወጣቸዋል። እነዚያ የእሳት ጓዶች ናቸው፣ እነሱም በውስጧ ዘውታሪዎች ናቸው። ሱረቱል በቀራ አንቀጽ 257። ይህ የቁርአን አንቀጽ የሚያሳየው አላህ የወደዳቸው ሰዎች ከሽርክ፣ ከወንጀል፣ ከቢድዓ ጨለማ ወዘተ ያወጣቸውና የኢማን የተቅዋ ብርሃን ውስጥ ይጨምራቸዋል ማለት ነው። ለመሆኑ አላሁ ሱብሓነሁ ወተዓላ ያልወደደን ማንም ልንወደው የአላሁን ሱብሓነሁ ወተዓላ ያልወደድን ማንን ልንወድ ነው? እንዲህም አሳምሮ ፈጥሮን እያበላን እያጠጣን አቀማመጥ እያኖረን እሱን እንድናውቅና እንድንገዛው ትክክለኛው መንገድ ላይ እንድንሆንም የራሱንም የሰውንም የእንስሳትንም ሀቅ እንድንጠብቅ መልእክተኛንም ታላቁን ነቢያችንን ሰለላሁ ዐለይሂ ወሰለም ላከልን፣ ቁርአን አወረደልን። ሲጨንቀን ስንጠራው እየሰማን ስናመሰግነው ጸጋውን የሚጨምርልን የሆነውን ከዚያም አልፎ ሙስሊሞች አድርጎ የፈጠረን አላሁን ሱብሓነሁ ወተዓላ እንዴት ሳንውደድ? አላህን የመውደድ ምልክቶች ይላልኝ። ኢንሻአላህ እህት እሙ ፋጡማ አለሽ? እሙ ፋጡማ አለሽ ወላ ወጥተሻልኝ? አላሁ ስብሐነሁ ወተዓላ አንድ ባሪያ አላህን ስብሐነሁ ወተዓላ መውደዱን የሚያሳዩ በራሱ ላይ የሚያንጸባርቅባቸው የሚታዩ ምልክቶች አሉ። እነዚያም ማሟላትም ይጠበቅብናል። ይህን ካላደረግን ግን አላሁ ስብሐነሁ ወተዓላ እወዳለሁ ማለት እንወዳለን ማለት ከንቱ ምኞት ነው። ታላቁ ዓሊም ኢብኑ ቀይም አልጀውዚ አላህ ስብሐነሁ ወተዓላ መውደድን የሚያመለክቱ ነጥቦች እንደሚከተለው ጠቅሷል። ቁርአንን በማስተንተን መቅራት። አላሁ ስብሐነሁ ወተዓላ እንዲህ ይለናል፣ አፈላ የተደበሩነ አልቁርአነ አም ዐላ ቁሉቢን አቅፋሉሃ። ቁርአንን አያስተነትኑም? በእውነቱ በልቦቻቸው ላይም ቁልፎቿ አሉባትን? ሱረቱ ሙሐመድ። ቁርአን ለሰው ልጆች መመሪያና መዳኛ፣ በረመዳን ወር በጅብሪል አማካኝነት ለረሱል ሰለላሁ ዐለይሂ ወሰለም የተላከ መለኮታዊ ራዕይ ወይም ደግሞ የአላሁ ስብሐነሁ ወተዓላ ቃል ነው። ቁርአን ለየት ከሚያደርጋቸው ባህሪያት አንዱ ማንበቡ አጅር የሚያስገኝ መሆኑ ነው። በይበልጥም በረመዳን ወር ቁርአንን በከፍተኛ ደረጃ ማንበብ ይገባናል። ቁርአን ስንቀራ ረሱል ሰለላሁ ዐለይሂ ወሰለም እና ቀደምት ሰለፎቻችን እንደሚያደርጉት እያስተነተን መሆን አለበት። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድን ረዲየላሁ ዐንሁ ቁርአንን ቅራልኝ አሉት። እርሱም በእርሶ ላይ ወርዶ ላንብብልዎትን አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይህን ቁርአን ከሌላ ሰው መስማት እወዳለሁ አሉት። እርሱም መቅራት ጀመረ። ከህዝቦቹም ሁሉ መስካሪን ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን በምናመጣበት ጊዜ የከሃዲዎቹ ሁኔታ እንዴት ይሆን የሚለው ላይ ሲደርስ በቃህ በቃህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ይህኔ ቀና ብሎ ሲመለከታቸው አይኖቻቸው ያነባል። ቡኻሪና ሙስሊም ዘግቦታል። አብደላህ ቢን ዑመር ረዲየላሁ ዐንሁ ሰዎች ለዓለማቱ ጌታ የሚቆሙት ቀን የሚለውን የቁርአን አንቀጽ ሲያነብ ያለቅስ ነበር።
ሱፊያኑ ሰውሪ ሁላችንም በምናውቃቸው በሱረቱል ፋቲሓ ላይ በሚገኘው አንተን ነው የምንገዛው በአንተን ብቻ ነው የምንታገዘው የሚለውን አንቀጽ ሲያነቡ በድንጋጤ ያቋርጡና ደግመው ይቀሩት ነበር። ኢብራሂም ቢን አሽአስ ሲናገሩ ዑደይል ቢን ዒያድ ከእናንተ መካከል ታጋዮችንና ታጋሾችን እስከምንለይ ድረስ እንሞክራችኋለን የሚለውን አንቀጽ ሲያነቡ አይናቸው ታነባ ነበር። አዎ በእርግጥም አላሁ ስብሓነሁ ወተዓላ ጠይብ አለሁ እያላችሁ ነው። አህለን ወሳህለን። ጠይብ ግን እየወጣችሁ እኮ ነው። እስካሁን የቆየችው ኡሙ ፋጡማ ብቻ ናት። ሀቂቃ ወላሂ የመጽሐፍ ብታነቡት ማለት ነው የቁርአን ውዴታና አላህ ጋር ያላችሁ ትስስር በጣም ወላሂ እኔ እንጃ በጣም ይቀጥላል። አትውጡ፣ አዳምጡ። እየሰራችሁ ቢሆን silent አድርጋችሁ አዳምጡ። ጠይብ። አዎ በእርግጥም አላሁ ስብሓነሁ ወተዓላ በሱረቱል አንፋል በሁለተኛው አንቀጽ ስለ ሙእሚኖች ባህሪ እንደነገረን ያላህ ቃል በተነበበላቸው ጊዜ ያነባሉ፣ ይደነግጣሉ፣ ኢማናቸውም ይጨምራል። እኛስ የት ላይ ነን? ረመዳን የአምልኮ ወር በመሆኑ ቁርአን በብዛት በማንበብ በዛ ያለ ምንዳ አላሁ ስብሓነሁ ወተዓላ። አረ ኡሙ ፋጡማ ወጥተዋል። አራቱ ሀቢበት አንዱ ስልክ የራሴ ነው ማለት ነው። ጠይብ አንቺና የኔ ስልክ ነው ያለው እንጂ ማንም የለም፣ ወጥተዋል። ጠይብ ረመዳን የአምልኮ ወር በመሆኑ ቁርአን በብዛትም በማንበብ በዛ ያለ ምንዳ ከአላሁ ስብሓነሁ ወተዓላ ማግኘት ይገባናል። ለምሳሌ አንድን ጁዝ ለማጠናቀቅ በአማካኝ 30 ደቂቃ ብቻ ይጠይቀናል። ልለፈውና ዚክር ማዘውተር አላሁ ስብሓነሁ ወተዓላ በብዛት ማውሳት። አላሁ ስብሓነሁ ወተዓላ እንዲህ ብሎናል፣ ፈዝኩሩኒ አዝኩሩኩም ወሽኩሩሊ ወላ ተክፉሩን። አስታውሱኝም አስታውሳችኋለሁና ለእኔም አመስግኑኝ አትካዱኝም። ሱረቱል በቀራ አንቀጽ 152። ጠይብ አንድን ነገር የወደደ እርሱን መውሳት ያበዛል ይላል። የዚህ ሐዲስ ነው። ቡኻሪና ሙስሊም በዘገቡት አቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። በምላስ ላይ በጣም ቀላል የሆኑ ሚዛን የሚደፉ ጌታችን አርረህማን ዘንድ ተወዳጅ የሆኑ ሁለት ንግግሮች አሉ። እነርሱም ሱብሓነላህ ወቢሐምዲ ሱብሓነላሂል አልዓዚም የሚሉ ናቸው በማለት ዚክር አላሁ ስብሓነሁ ወተዓላ ዘንድ ተወዳጅ እንደሚያደርግ ጠቅሰውልናል። ዚክር ሰደቃን ከመስጠትም እንዲሁም ደግሞ በአላሁ ስብሓነሁ ወተዓላ መንገድ ላይ ከመታገል እንደሚበልጥ ተናግረዋል። ትርሚዚ በዘገቡት አልባኒ ሐዲስን ሶሒህ ነው ባሉት አቡ ደርዳህ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። ከስራዎቹ ሁሉ በላጩ የሆነውን ጌታችሁ ዘንድ ከወንጀላችሁ የምትጠራጠሩበት ደረጃችሁን ከፍ የምታደርጉበት ወርቅና ብርን ከመመጽወት የሚበልጥላችሁን ከጠላታችሁ ተገናኝታችሁ አንገቱን ከምትቀሉበት ወይም አንገታችሁ ከሚቀላበት የሚበልጥ የሆነን ስራን ላመላክታችሁን? አሉ። አዎን ይንገሩን አሏቸው። አንቱ ያላህ መልእክተኛ ሆይ አዎ ይንገሩን አሏቸው። አላህን ማውሳት ነው በማለት መለሱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አላህን የሚያወሱ ሰዎች ቀዳሚዎቹና ተደሳቾቹ ናቸው። ሙስሊም በዘገበውና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙፈሪዶቹ ቀደሙ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሶሃቦቹ ሙፈሪዶቹ እነማን ናቸው በማለት ጠየቁ። እርሳቸውም አላህን በብዛት የሚያወሱ ወንዶችና ሴቶች በማለት መለሱላቸው። ከሰዎች የበላይ ለመሆንና ቀድመው ለመገኘት እንዲሁም ከሰዎች የበላይ ለመሆንና ቀድሞ ለመገኘት እንዲሁም የአላህ ሱብሓነሁ ወተዓላ ውዴታ ለማትረፍ የፈለገ ሰው አላህን ሱብሓነሁ ወተዓላ እጅግ በጣም አድርጎ ማውሳት ዚክር ማድረግ ይኖርበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህን ከማውሳት ምላስህን እንዳይወገድ፣ አላህን ከማውሳት ምላስህ እንዳይወገድ ብለዋል። ትርሚዚ ቢን ማጃህ እና አሕመድ ዘግበውታል። ወደ አላሁ ሱብሓነሁ ወተዓላ ከግዴታ ውጭ በሱና መቃረብ። ነቢዩ ሰለላሁ ዐለይሂ ወሰለም
በረዥም ሐዲሳቸው ላይ እንዲህ በማለት መናገራቸውን አቡ ሁረይራ ረዲየላሁ ዐንሁ አስተላልፈዋል። የኔን ወልዮች ወይም ሙእሚኖች ጠላት አርጎ የያዘ በሱ ላይ ጦርነት አውጄበታለሁ። ባህሪዬ እኮ እኔ በምወደው ነገር አይቃረበኝም፣ ግዴታ ባረኩበት ነገሮች ቢሆን እንጂ። ባህሪዬ በሱና ተግባሮች ወደ እኔ መቃረብን አያቋርጥም እስከምወደው ድረስ። የወደድኩት ጊዜ የሚሰማበት መስሚያ፣ የሚመለከትበት መመልከቻ፣ የሚዳስስበት እጅ፣ የሚራመድበት እግር እሆነዋለሁ። በእነዚህ አካሎቹ ወንጀል እንዳይፈጽም እከለክልለታለሁ። ሲጠይቀኝ እሰጠዋለሁ። በእኔ ሲጠበቅም እጠብቀዋለሁ። ቡኻሪ ዘግቦታል። የአላህን ሱብሓነሁ ወተዓላ ውዴታ ከነፍሳችን ውዴታ ማስበለጥ። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ከሰዎችም ከአላህ ሌላ ባላንጣዎችን ወይም ጣዖቶችን አላሁ ሱብሓነሁ ወተዓላ እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። እነዚያም የበደሉት ሰዎች ቅጣትን በትንሣኤ ቀን ባዩ ጊዜ ኃይል ሁሉ በአላህ ብቻ መሆኑንና አላህም ቅጣቱ ብርቱ መሆኑን በዱንያ ዓለም ቢያውቁ ኖሮ ባላንጣዎችን በመያዛቸው በተጸጸቱ ነበር። ሱረቱል አልበቀራ አንቀጽ 165። የአላሁ ሱብሓነሁ ወተዓላ ስሞችና ባህሪያቶችን ማስተንተን። አላሁ ሱብሓነሁ ወተዓላ እንዲህ ይለናል፣ ቁል ادعوا الله أو ادعوا الرحمن أياما تدعوا فله الأسماء الحسنى። አላህን ጥሩ ወይም አርረሕማንን ጥሩ፣ ከሁለቱ ማንኛውንም ብትጠሩ መልካም ነው፣ ለእርሱ መልካም ስሞች አሉትና በላቸው። ሱረቱል አልኢስራ 110ኛው አያ ላይ። በአላሁ ሱብሓነሁ ወተዓላ ስሞችና ባህሪያቶች ማመን ከተውሂድ ክፍሎች አንዱ ነው። በዚህም ማመን በሁሉም ሙስሊሞች ላይ ግዴታ ነው። የአላሁ ሱብሓነሁ ወተዓላ ስሞች ከነ ትርጉማቸው ትርጉሙን ሳያዛባ፣ ሳያዞር፣ ሳንቀይር፣ ሳናመሳስል፣ ምንም ሳይኖርባቸው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል ይላል። ለአላሁ ሱብሓነሁ ወተዓላ ለ101 የቀረው 99 ስሞች አሉት። እነሱን ያሐፈዘ ጀነት ገባ። ያ ረቢ አላህ። ይህ ማለት የአላሁ ሱብሓነሁ ወተዓላ ስሞች የሚያዙትን የሚከለክሉትን በሙሉ ታዛዥ ሆኖ መገኘት ይጨምርበታል። የአላሁ ሱብሓነሁ ወተዓላ ስሞች በምናስተነትንበት ጊዜ የአላሁ ሱብሓነሁ ወተዓላ ታላቅነት፣ አዛኝነት፣ ችሎታውን፣ ማለት ትእዛዙን ሊተገብሩ የሚገቡ የመፍራት ባለቤት ባለውለታችን መሆኑን ውለታውን መካድ እንደሌለብን፣ የሚወደድ ጌታ፣ የሚፈቀር አምላክ፣ የሚታፈር ጌታ እንኳን እያየን ወንጀል ልንሰራ ቀርቶ ማሰቡም ይከብደን ነበር። ታዛዥነታችን ይጨምር ነበር። አላህ ሆይ ፍቅርህ አሸነፈኝ። አላሁ ሱብሓነሁ ወተዓላ በእኛ ላይ የዋለልን ውለታ ማስተንተን። አላህ እንዲህ ይለናል፣ ማንኛውም በእናንተ ላይ ያለው ጸጋ ከአላህ ነው። ከዚያም ችግር በደረሰባችሁ ጊዜ ወደ እርሱ ብቻ ትጮኻላችሁ። ሱረቱ ነሕል አንቀጽ 53። አዎ እንጮኻለን። ታዲያ ማን አለንና ካንተ ሌላ? ያ ረቢ ውለታህ በዛብን፣ አመፅህም ውለታህም ግን አልተቋጠረንም። ይህ ብቻ አይበቃንም። ምንም ያህል ብናመልከው የአንዷን አይናችንን ዋጋ ይቅርና የቅንድባችንን ጸጋ መክፈል ከቶ ይቻላልን? አይቻልም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት የአንዲትን ጸጋነቷን የሚታወቀው ስትወገድ ነው አሉ። የግድ በልብ ህመም መሰቃየት አለብን የልብ ጥቅም ለማወቅ። እሺ የኩላሊትስ? የሰው ልጅ ስንባል ውለታ መካድ ብቻ ነው። ከአላሁ ሱብሓነሁ ወተዓላ ስለተሰጠን በሚሊዮን የሚቆጠር እንዲያውም ቆጥረን ከማንዘልቀው ጸጋ ይልቅ ስለጎደለብን አንዲት ጸጋ እንዲሁም ጎድላብናለች ስለምንላት ጸጋ ብናስተነትን ራሷ ጸጋ መሆኗ ለማይቀር እናማርራለን። አላሁ ሱብሓነሁ ወተዓላ እንዲህ ይለናል፣ ሰው በእርግጥ በጣም ከሃዲ ነው።
በእኛ ላይም የዋለው ጸጋ ቆጥረን መዝለቅ እንችላለን አንችልም። በእኛ ላይም የሚስተዋሉ ጸጋዎች በሙሉ ከአላሁ ስብሐነ ወተዓላ መሆናቸውን ሲገልጽ አላሁ ስብሐነ ወተዓላ እንዲህ ይለናል።